በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር እንደ ባለስልጣኖች ዝም አይልም። በመላው ዓለም የምትገኙ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አዕይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? በልዑል እግዚአብሔር ስም ሰላምታዬ ለሁላችሁም ይድረስ። ለዚህ ሰዓት ያደረሰን የመላእክት አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የሰማዕታት ሁሉ አምላክ፣ የቅዱሳን አምላክ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ የምንመለከተው የእግዚአብሔር ቃል እግዚአብሔር እንደ ባለስልጣኖች ዝም አይልም በሚል ኃይለ ቃል ይሆናል። ይህም ትምህርት ዛሬ በዓለማችን ይልቁንም በሀገራችን የሚደርሰውን የደም ፍሰት፣ መከራና ስቃይ፣ ይልቁንም የክርስቲያኖች ሞት፣ የማንኛውም ሰው ሞት በእግዚአብሔር እይታ ስር እንዳለ ለማይገነዘቡ ሁሉ ይህን እንድናቀው እግዚአብሔር የሚነግረንን እንድንሰማ ነው። ለስም አጠራሩ ክብር ምስጋና ይግባውና በልብ መታሰቡም ከፍ ከፍ ይበልና የሰራዊት ጌታ እግዚአብሔር ያን ደም አፍሳሽ ገዳይ የገዳዮች አባት በኩረ ቀታልያን ቃየልን ወይም ቃየንን ወንድምህ አቤል ወዴት ነው ብሎ ሲጠይቀው በኦሪት ዘፍጥረት ምዕራፍ 4 ቁጥር 9 ላይ ተጽፏል። ታሪኩን እንደምታውቁት ቃየል በወንድሙ በአቤል ላይ ቀናበት። ስለቀናበትም ሊገለው አሰበ። አስቦም አልቀረ። አቤል ና ወደ ሜዳ እንሂድ አለው። በሜዳም ሳሉ በወንድሙ በአቤል ላይ ተነሳበት፣ ገደለውም፣ በድንጋይም ፈንክቶ ደሙን አፍሶ ወንድሙን በወንዝ ዳር ነፍሱን አጠፋ። አሁን ይህንን ቃል ዝም ብለን ስናየው ዛሬ በሀገራችን ላይ ያለውን መከራ ስናይ ልክ የመጀመሪያው እርምጃ ቅናት ነው። በሚሰሩ ሰዎች ላይ፣ በሚለፉ ሰዎች ላይ፣ በሚደክሙ ሰዎች ላይ፣ በግብርናቸው ጎበዝ በሆኑ ሰዎች ላይ የሰነፍ ሰዎች የቃየላውያን ወይም የቃይናናውያን አስተሳሰብ የቅናት መንፈስ ነው። ዳሩ ሰይጣን ሰነፍ ሰዎችን ካገኘ መጠቀሚያ ያደርጋቸዋል። ከንቱ ሰዎችን ካገኘ መጠቀሚያ ያደርጋቸዋል።
ምናምንቴ የሆነ አስተሳሰብ ያላቸውን መጠቀሚያ ያደርጋቸዋል። በዚህ ውስጥ ግን የሚያሳዝነው ሕዝብን በማስተዳደር ወንበር ላይ የተቀመጡ ከቀበሌ እስከ ሀገር መሪነት ያሉ ባለስልጣናት መፍትሄ ለመስጠት ባይፈልጉም መስጠትም ባይችሉም ዝም የማይል የሚመረምር የሚመለከት በዙፋኑ ያለ እግዚአብሔር እንዳለ እንድናስታውስ ስለምፈልግ ነው። ቃየን ወንድሙ አቤልን ገድሎ በወንዝ ዳር ጥሎት ደሙ ፈሶ ሲሞት ማንም አላየኝም ብሏል። አባትና እናት በቤት ናቸው፣ አዳምና ሔዋን። ሁለቱ ሴቶች በቤት ናቸው፣ ሉድና አቅሌማ። ሁለቱ ወንድማማቾች ወደ ሜዳ ሄደዋል። ቃየል አቤልን ገሎታል። ታዲያ ቃየል በእሱ አስተሳሰብ ማንም አላየውም። አዳም አላየውም፣ ሔዋን አላየችውም፣ ሉድ አላየችውም፣ አቅሌማም አላየችውም። እግዚአብሔር ግን አይቷል። እግዚአብሔር ዝም አይልም። ጠራው። ቃየል ቃየል፣ ወንድምህ አቤል ወዴት ነው? ቃየል መለሰ፣ አላውቅም፣ የወንድሜ ጠባቂው እኔ ነኝን? አለ። ጠባቂው ካልሆንክ ለምን ገደልከው የሚለው የእግዚአብሔር አስደንጋጭ ድምፅ ወደ ቃየል ጆሮ ቢገባ ቃየል ታወከ። ዛሬም የገደሉ ሰዎች የአእምሮ ሰላም አላቸው ብላችሁ የምታስቡ ከሆነ፣ የደም አፍሳሾች ልቡና በሰላም ያድራል ብላችሁ የምታስቡ ከሆነ አልተረዳችሁም። ይታወካሉ፣ ይጨነቃሉ፣ ይረበሻሉ፣ አይተኙም፣ አያንቀላፉም። ሲገሉ በውስጣቸው ባለው ሰይጣናዊ ስሜት ተነድተው ገለዋል። በቅንዓት መንፈስ ገለዋል። ወይም ለፖለቲካ ፍጆታቸው እንዲሆንና ሀገር እንዲታመስ ገለዋል። ባለስልጣናትም ዝም ብለዋል። ነገ ግድያ ነው፣ የዛሬው ተረስቷል፣ የትላንቱንማ ማንም አያስታውስም። በአርአያውና በአምሳሉ የሰው ልጆች ስለፈጠረ ግን እግዚአብሔር አምላክ ዝም አይልም። ስጋና ነፍስን አዋህዶ የፈጠረ እግዚአብሔር ነው። ባለስልጣናት አይደሉም፣ መሪዎች አይደሉም፣ የፖለቲካ ሰዎች አይደሉም። አስተሳሰባቸው ከንቱ፣ አኗኗራቸው ከንቱ፣ ፍጻሜያቸው ከንቱ ነው። አይተናል፣ ተመልክተናል፣ ምስክር ነን። የአንድ ነፍስ ደም፣ የአንድ ሰው ደም፣ የአንድ ምስኪን ደም፣ የሕፃናት ደም፣ የአሮጊት ደም፣ የሽማግሌው ደም ግን ወደ እግዚአብሔር ይጮኻል። የአቤል ደም የጮኸው ወደ ሰማይ ነው። ነፍስም የሄደችው ወደ እግዚአብሔር ነው። ያም እግዚአብሔር ዝም አይልም፣ ይጠይቃል። ቃየል ምን አደረገህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮኻል አለ። ዛሬ በኢትዮጵያ ምድር ንጹሐን የሆኑ ሰዎች ሁሉ ደም ከምድር ወደ እግዚአብሔር ይጮኻል። እግዚአብሔርም ዝም አይልም። ምን አደረገህ?
በጦርነት እኮ የተሰለፈ በጦርነት ተሰልፎ ሊገድል ሊገደል ወስኖ የገባ ነው። ምስኪኑ ሕፃን ግን ምን አደረገ? ምስኪኑ አሮጊት ምን አደረገች? ያስ ሽማግሌው ምን አደረገ? ቃየል አቤል ምን አደረገህ? ዛሬ ከንቱ በሆነ አስተሳሰብ፣ በሚጠፋ አስተሳሰብ፣ ምድራዊ በሆነ አስተሳሰብ፣ ዓለማዊ በሆነ አስተሳሰብ፣ የፖለቲካ በሆነ አስተሳሰብ፣ በረከሰ አስተሳሰብ የንጹሃን ደም በየቦታው ሲፈስ ያ ደም ግን ወደ እግዚአብሔር ይጮሃል፣ ወደ እግዚአብሔር ይከሳል። እነሆ እግዚአብሔርም ዝም አይልም። አንዳንድ ጊዜ መከራው ሲበዛ እግዚአብሔር ዝም ያለን የሚመስላችሁ ሰዎች አላችሁ። መቼ ነው ዝም ያለን? አላሳየንም? እያየን አይደለም? አልተመለከትንም? ቃየል ሲቅበዘበዝ አላየንም? ቃየል ሲባክን አላየንም? መሸሸጊያ ሲያጣ አላየንም? ቃየል ተቀበዝባዥ ሆነ። ኮሽ ባለ ቁጥር ማን ሊገለኝ ነው እያለ የሚጨነቅ ሆነ ይላል። ገዳይ ስለሆነ ደም አፍሳሽ ስለሆነ እግዚአብሔር የፍርዱን ሰዓት እስከሚያመጣ ድረስ በምድርም ላይ ተቀበዝባዥ መሆን ማለት እኮ ራሱ የእግዚአብሔር ፍርድ ነው። ገዳዮች ተቀበዝባዥ ናቸው። ገዳዮች ደም አፍሳሾች በሁከት ውስጥ የተመሉ ናቸው። አይምሯቸው የታወከ፣ ልቦናቸው የተጨነቀ ነው። በፖለቲካ መንበር፣ ዙፋን፣ ስልጣን ላይ ቢቀመጡ እንኳን አይምሯቸው የታወከ፣ ልባቸው የተጨነቀ፣ ሰውነታቸው ሁሉ በረዓድና በፍርሃት ማዕበል ውስጥ ሰጥሞ ሁል ጊዜ የሚጨነቁ ነው የሚሆኑት። እነሱ ዝም ብለዋል፣ እግዚአብሔር ግን ዝም አይልም። የደሙ ድምፅ ከምድር ወደ እኔ ይጮሃል። ምን አደረገህ አለ እግዚአብሔር። ይሄ ጥያቄ አይምሯቸውን ሁልጊዜ ይወቅጠዋል፣ ልቡናቸውን ሁልጊዜ ያውከዋል። ሁልጊዜ ወደ እነሱ የሚመጣ ነው። አሁን የወንድምህን ደም ከእጅ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምህ ነህ አለው። የተረገምህ ነህ። ሕፃናት የገደልህ የተረገምህ ነህ። አሮጊቷን ያረድህ የተረገምህ ነህ። ሽማግሌውን በሰይፍ አንገቱን የቆረጥክ የተረገምክ ነህ። አፏን በከፈተች በምድር ላይ የተረገምክ ነህ። ይህ እርግማን በቃየል ላይ አይደለም፣ በአንተ ላይም ወርዷል። በገዳዮች ላይ ወርዷል። በደም አፍሳሾች ላይ ወርዷል። በከንቱ የፖለቲካ አስተሳሰብ በሚያገዳድል መንፈስ ህዝቡን የሚያውኩና ከንቱ ንግግርን እየተናገሩ የሚያምሱ ሁሉ የተረገሙ ናቸው። የወንድምህን ደም፣ የሕፃናቱን ደም፣ የእህትህን ደም፣ የሽማግሌዎችን ደም ከእጅ ለመቀበል አፏን በከፈተች በምድር ላይ ሁሉ የተረገም ትሆናለህ፣ የተረገማችሁ ትሆናላችሁ። ብዙ ጊዜ እግዚአብሔር የማይፈርድ ይመስላችኋል። ይህ እርግማን ፍርድ ነው። ምድርን ባረሳችሁ ጊዜ እንግዲህ ኃይሏን አትሰጣችሁም። በምድር ላይ ኮብላይና ተቀበዝባዥ ትሆናላችሁ፣ የተረገማችሁም ትሆናላችሁ። ዛሬ የንጹሐን ደም ወደ ሰማይ ይጮኻል፣ ነፍስም ሕያው ናትና ትከሳለች። ባለስልጣናት ዝም ቢሉ እግዚአብሔር ዝም አይልም። የፖለቲካ ሰዎች በራሳቸው መንገድ ቢሄዱ እግዚአብሔር ደግሞ የራሱ መንገድ አለው። ገዳይ የሆኑ ሰዎች ሁሉ የተረገሙ ሆነው ተቀበዝባዥ ሆነው ኮብላይ ሆነው በምድር ላይ እንደተጨነቁ ይኖራሉ። ይህ የእግዚአብሔር ፍርዱ ነው። ዛሬ የውጭ ጠላት አይደለም፣ በሀገራችን ውስጥ ያለው የውጭ ጠላት አይደለም ያወከን፣ እርስ በርስ ያለው የከንቱ ፖለቲካ ውጤትና የቅንዓትና የስጋዊ የዓለማዊና የሰይጣናዊ እሳቤዎች በምድር ላይ መብዛት ናቸው። ይህን ደግሞ እግዚአብሔር ዝም አይልምና ደምን ሁሉ ይመረምራል፣ ፍርዱንም ይሰጣል። እግዚአብሔር ሆይ ለሀገራችን ሰላምህን ለምድራችን በረከትህን አድል። ሊገደሉ የተፈረደባቸውን ገና ነገ በዚህ ቦታ ይሄን ብንሰራ ይሄን ብናደርግ ብለው ያሰቡትን ሰዎች ሁሉ ሐሳብ አንተ ታውቃለህና ምሕረትህ በእኛ ላይ ይሁን፣ ፍቅርህ በእኛ ላይ ይሁን፣ ሰላምህ በእኛ ላይ ይሁን። የእናቴ ድንግል ምልጃም አይለየን። አንተ ዝም አትልም፣ ትፈርዳለህ። አዎ ትፈርዳለህ። በረድኤትህ ጠብቀን። አሜን።